ይህ በአንድነት ጳጉሜን 5 የአንድነት ቀን የተከበረበት ስነ ስርዓት ነው። የአዲስ አበባ ከተማ አስተዳደር ካቢኔ አባላት፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ምሁራንና ሌሎች አካላት የተሳተፉበት የአንድነት ቀን በአብርሆት ላይብረሪ ተከብሯል። በዚህ አንድነት በተለያዩ መንገዶች በተጠቀሰበት ስነ ስርዓት የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታን ጨምሮ ምሁራን ጥናታዊ ጽሑፍ አቅርበዋል። የፖለቲካል ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ አንድነትን ከሚሸረሽሩ ጉዳዮች መካከል ጽንፈኝነትና መሰረታዊ መብቶችን መጨፍለቅ ተጠቃሾች ናቸው ነው ያሉት።
መሰረታዊ የዜጎች መብት እውቅናና ከለላ የማያገኝ ከሆነ ሰው ከነማንነቱም ወደ አንድነት ሊመጣ ይችላል። ግን ያንን ማንነቱን reflect እንዳያደርግ የሚገደድ ከሆነ፣ እንደ ግለሰብም ደግሞ መሰረታዊ መብቶቹ እውቅና የማያገኙ ከሆነ ለምን ብዬ ነው ከአንተ ጋር በሰላም ምኖረው የሚል አመለካከት እንዲዳብር ያደርጋል።
ዶክተር ዳርእስከዳር አንድነትን ለማጠናከር መንግስት ዋና ዋና የሚላቸው ተግባራት ላይ አተኩሮ መስራት ይኖርበታል ብለዋል።
ህፃናትን ከልጅነታቸው ጀምሮ በስፋት ሀገራዊ እሴትን ማስተማር፣ መግባቢያ የሆነን ቋንቋ ማስተማር እና ደግሞ አብረን እንድንኖር የሚያደርጉ ለምሳሌ ስለ መቻቻል፣ ስለ ግለሰብ ነጻነት፣ ስለ ሀገር ፍቅር የመሳሰሉ ነገሮችን በስፋት ማስተማር መጪውን ትውልድ ሀገር እንዲወድ ያደርጋል። በሌሎች ሀገራትም ደግሞ በስፋት የታየው ዜጎች በጋራ የሚግባቡበት ቋንቋ እንዲማሩ ወይንም እንዲለምዱ ማድረግም ሌላኛው አንድነትን የመፍጠሪያ መንገድ ነው ማለት ነው።
በአዲስ አበባ በተለይ እነዚህ አሸንዳ፣ ሻደይ፣ ሶለልና እሬቻን በምንወስድበት ሰዓት በአሁኑ ሰዓት ክዋኔ ማግኘታቸው ከተማዋ የብሔር ብሔረሰቦችና ሕዝቦች መገኛ እንደመሆኗ በሕዝቦች መካከል መቀራረብን አጠናክሯል። ማህበራዊ ትስስርና አንድነትን ፈጥሯል።
በኢትዮጵያ እንዴት የጋራ ማንነትን መቅረጽ ይቻላል የሚል የራሱ ፖሊሲ ያስፈልገዋል። Implicitly በተለያዩ document ኦች ፖሊሲዎች ሊኖሩ ይችላሉ። ግን ከዚህ የሚበልጥ ነገር አለ ብዬ አላስብም። ሁሌ መንግስታት በኢትዮጵያ ውስጥ ሲቀያየሩ የአንዱን እያፈረሱ more of የሚያጠነጥኑት በራሳቸው ideology ላይ ነው እንጂ በ national identity በመፍጠር ላይ ብዙም ትኩረት አያደርጉም።
የ No More ወይም በቃ ዘመቻ አቀንቃኟ ጋዜጠኛ ሄርሜላ አረጋዊ ወላጅ እናት ፕሮፌሰር ሀረገወይን አሰፋ በበኩላቸው አንድነት እንዲጎለብት ቅድሚያ አንድነት ላይ የሚስተዋለውን የተዛባ አመለካከት ማስተካከል ይገባል ብለዋል።
አንድነታችን የሚንደው ያለን ግንዛቤ፣ በአንድነት ያለን ግንዛቤ የተለየ ነው። አንድነት ማለት ቀልጦ እንደ ሻማ አንድ መሆን አይደለም። አብረን ቀልጠን አንድ ሻማ መሆን የለብን ማለት ነው። ሁላችን ጥሩ ነገር የምናመጣዋለን። እግዚአብሔርም ራሱ ነፃ በጎ ፈቃድ ሰጥቶናል። እንደ ሮቦት አላረገንም። ምክንያቱም በቀና ልቦና ለሁሉም ለማህበረሰባችን ይሁን ለቤተሰባችን እንድናበረክት ነው እና የአንድነት ትርጉሙ ከዚህ ነው የማየው እኔ።
የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ኃላፊዋ ዶክተር ሂሩት ካሰው አንድነትን ለማጠናከር ሁልጊዜ አድዋን ማሰብ ይገባል ብሏል።
አድዋን ያሸነፍነው ተደምረን እንጂ ተነጣጥለን አይደለም። ያው ሁላችሁም ታሪክ ስለምታውቁ የተኮራረፈ ሁሉ ተጠራርቶ በሀገር ድርድር የለም ብሎ ከየአቅጣጫው ተሰባስቦ ሄዶ አንድ ሆነን ተደምረን በህብረት ያመጣነው አሸናፊነት እንጂ ምናልባትም በአንድ አካባቢ ብቻ ያለ ጦርነት ቢሆን ኖሮ ወይንም የአንድ አካባቢ ተሰላፊ ቢሆን ኖሮ አድዋን አናሸንፍም። ኢትዮጵያም ነጻ ሀገር ሆና እስካሁን በኩራት እኛ ቀና ብለን አንናገርም ነበር።
ምሁራኑ በጥናታዊ ጽሑፋቸው በዚህ ኢትዮጵያ በውስጥና በውጭ ጫና ውስጥ በምትገኝበት ወቅት የቀድሞ ታሪካችንን በማሰብ ከልዩነቶች ይልቅ በመደመር እሳቤ ይህንን ክፉ ጊዜ ልንሻገር ይገባልም ብሏል።